ሰዎች ለስራ ሲደራጁና አብረው ተባብረው በመስራት ሲያድጉ ከራስ አልፈው ለቤተሰብ ከዛም በዘለለ ለአገር ይጠቅማሉ። አንዳንዱ ደግሞ ያለፉበትና ያልሰሩትን ለማግኘት እቅድ አውጥተው ተደራጅተው ለዘረፋ ይነሳሳሉ። ታዲያ የዘራፊዎችን ዱካ የተከታተለ ከህብረተሰቡ ጋር በመሆን እነዚህን ወንጀል ፈጻሚዎች በሕግ ፊት ለማቅረብ ፖሊስ የተጣለበትን ኃላፊነት ይወጣል። በከተማችን አዲስ አበባ የሚፈጸሙ ወንጀሎች ከጊዜ ወደ ጊዜ ስልታቸውና አይነታቸውን በመለወጥ ቢፈጸሙም የፖሊስ ኃይሉም ወንጀል ፈጻሚዎችን ተከታትሎ በመያዝ በሕግ ተጠያቂ እንዲሆኑ እያደረገ ይገኛል። የቦሌ ክፍለ ከተማ ፖሊስ መምሪያ የገርጂ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ካሳሁን ነጋው ወንጀል ፈጻሚዎቹ ጥቅምት 17 ቀን ለ18 አጥቢያ 2014 ዓ.ም ከሌሊቱ 9 ሰዓት ከ45 ሲሆን ገርጂ ለም ትምህርት ቤት አካባቢ ጨለማን ተገን አድርገው የዘረፉትን ገንዘብ ለመከፋፈል ሲሞክሩ በፖሊስ ቁጥጥር ስር መዋላቸውና በተጠርጣሪዎች ላይ ምርመራ ይጣራባቸው እንደሚገኝ ገልጸዋል።
በገርጂ ፖሊስ ጣቢያ ክልል ፓትሮል እያደረግን በምንገኝበት ሰዓት ላይ ለም ትምህርት ቤት ጀርባ ከሌሊቱ 10 ሰዓት ሩብ ጉዳይ አካባቢ በፓትሮል መኪና ተወርዋሪዎችን ይዘን ፓትሮል እያደረግን ባለንበት ወቅት ላይ ነው ኮድ 2 93926 ቶዮታ ኮሮላ መኪና ጨለማ ቦታ ላይ አራት ተጠርጣሪዎችን በውስጡ በመያዝ ሌላ አንድ ተጠርጣሪ ደግሞ በውጪ በመሆን ያለውን ሁኔታ እየተከታተለበት ባለበት ሁኔታ ላይ በቦታው በመጠራጠር መኪናው እንዳይንቀሳቀስ ቀድመን በእኛ ተሽከርካሪ ቦታውን በመዝጋት ፈጥነን በመውረድ መጀመሪያ በውጪ ሆኖ አካባቢውን ሲቃኝና ሲመለከት የነበረውን ግለሰብ በመያዝ ተሽከርካሪው ላይ በማድረግ ቶሎ ብለን ደግሞ በተሽከርካሪ ውስጥ የነበሩትን አራቱን ተጠርጣሪዎች እያደረጉ ያለውን ሁኔታ ስንጠይቅ በጣም የተደናገጡ በመሆኑና ሊታወቅባቸው ከመሆኑ የተነሳ በቁጥጥር ስር ያዋልንበት ሁኔታ እንዳለና ውስጡንም ስንመለከተው በማዳበሪያ ሙሉ ብርና ሌሎችም የተበታተኑ ብሮች ከኋላ መቀመጫ ላይ ያገኘን ሲሆን፣ ከዛም በኋላ ከትንሽ ቆይታ በኋላ በየካ ክፍለ ከተማ ሲኤምሲ አካባቢ ላይ ባንክ የተዘረፈ መሆኑን መረጃው እንደደረሰን እነዛን በቁጥጥር ስር አውለን ብሩ ሲቆጠር ወደ 2,100,926 ብር እንደሆነ የተረጋገጠበት ሁኔታ ነው ያለው።
ፖሊስ በዕለቱ የምሽት ስራውን ቁጥጥር እያደረገ በአካባቢው በመንቀሳቀስ ላይ እንዳለ ተረኛ የቁጥጥር ተሽከርካሪ ሹፌር የነበረው ዋና ሳጅን ሰማኝ ጌታቸው ተጠርጣሪዎቹ የሰሌዳ ቁጥር ኮድ 2 A 93926 አዲስ አበባ የሆነ ተሽከርካሪ አቁሞ በመነጋገር ላይ እያሉ የያዙትን ተሽከርካሪያቸውን አስነስተው ለማምለጥ ሲሉ ይዘው ወደ ፖሊስ ጣቢያ አምጥተው ተሽከርካሪውን ሲፈትሹ በርካታ ገንዘብ ማግኘታቸውን ተናግረዋል።
እኛ የፓትሮል የቁጥጥር ስራ እየሰራን ነበረ ከተረኛ መኮንን ጋር ሆነን። በአጋጣሚ በቤት መኪና በኮድ 2 መኪና ቆመው አንደኛው ከውጭ ለብቻው ውጭ ላይ ቆሞ ይጠብቃል። ምንድነው ብለን ተጠራጥረን እሱን እና ብለን ስንጠራው መጣና እሱን ወደ መኪና ሰቀል ነው። ከዛ እነሱን ስናይ እሱ ወደ ኋላ ሲያፈገፍግብን ምንድነው ብለን መልሰን ስንጠይቃቸው መኪና ተበላሽቶብን ነው አሉን። መኪናው ለምንድነው ታዲያ ከተበላሸ ለምን ትቆማላችሁ? ማሰራት አይቀልም ምናምን ብለን ስንጠይቃቸው አይ ልንገፋው ነው አሉን። ከዛ ና ውረዱ ብለን ስንወርድ ነው ሁለቱም ቦዳና ቦሌ ተከፍተው ወረዱ። ድጋሜ ከዛ እኔ ቁልፉን አምጣልኩና ቁልፉን ልቀማው ስል በሩን ዘጋብኝ። መልሼ በሩን እኔ ከፈትኩበት፣ ከፍቼ ቁልፉን ቀማሁት። ቁልፉን ተቀብለን መኪናውን ይዘን አያይዘን ወደዚህ ወደ ጣቢያ ይዘናቸው መጣን።
ባንኩን ከወንጀለኛ ለመጠበቅ የተቀጠሩ የጥበቃ ሰራተኞች አሉ። በዕለቱ የተረኛ የነበሩ ሁለት የጥበቃ ሰራተኞች ነበሩ። ከሁለቱ የጥበቃ ሰራተኞች አንዱ ደግሞ ከወንጀለኞች ጋር ተመሳጥሮ ጓደኛውን አፍኖ ዘረፋው ላይ ተቀላቅሏል። የሲኤምሲ ቅርንጫፍ ህብረት ባንክ ስራ አስኪያጅ አቶ አቤኔዘር ጥሩነህ ባንኩ መዘረፉን ከጽዳት ባለሙያዎች መስማታቸውን ተናግረዋል።
ሁለት የስራ ባልደረቦች በሚያድሩበት ሰዓት የተፈጠረ ነገር ነው። አንደኛው የስራ ባልደረባ በቁጥጥር ስር በማድረግ በማሰር፣ ሌላኛው የስራ ባልደረባ ደግሞ ከሌሎች ግብረ አበሮቹ ጋር በመሆን ለዚህ ለዘረፋው የሚያስፈልገውን መሳሪያዎች በመያዝ ለየት ባለ መልኩ እንዳለ ካዝናውን ፈልቅቆ ያለውን ብር ሁሉ ነው ከካዝና ውስጥ የወጣው። ያው እንዳየነውም ካዝና ውስጥ ያለው ብር እዚህ ነው፣ ይሄን ያህል ቁጥር ውስጥ የሚገባም አይደለም። Almost ሙሉ ለሙሉ ነው የወሰዱት።
እና አስደንጋጭ ነው ለሁላችን።
በፋይናንስ ተቋማት ላይ የሚፈጸሙ የዘረፋ ወንጀሎች አብዛኛው በአንዳንድ ኃላፊነት በጎደላቸው የጥበቃ ሰራተኞች ነው። ፖሊስም በምሽቱ ክፍለ ጊዜ በሚዘዋወርበት ወቅት አንዳንድ የባንክ የጥበቃ ሰራተኞች ባንክ ውስጥ ሆነው መተኛታቸውን ለመመልከት ችለናል። ፖሊስም በሚያደርገው የቁጥጥር ስራ የጥበቃ ሰራተኞችን የማነቃቃት ስራ በሚሰራበት ወቅት የግል ባንኮች ላይ በሚሰሩ ጥበቃዎች ዙሪያ ክፍተት መኖሩን የገርጂ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ካሳሁን ነጋውና አቶ አቤነዘር ጥሩነህ ተናግረዋል።
በቀንም በሌሊቱም ሰዓት ላይ የፋይናንስ ተቋማት ላይ በተለይ ትኩረት ሰጥተን የማነቃቃት ስራ፣ ጥበቃዎችን እንዳይዘናጉ የማነቃቃት ስራ የሚሰራበት ሁኔታ ነው ያለው። በሌሊቱ ክፍለ ጊዜ የመንግስት ተቋማት እንደ ኢትዮጵያ ንግድ ባንክ አይነት አሁን ከውጭ ሆኖ በመጠበቃቸው communicate ለማድረግም አይቸግረንም። Information እንለዋወጣለን፣ ከደከሙም እናነቃቃለን። ያለውንም ነገሮች information ኖች፣ መረጃዎች ካሉ ቶሎ ቶሎ እንነግራቸዋለን። የግል ጥበቃዎች ግን አንደኛ በውስጥ ነው የሚጠብቁት፣ ሁለተኛ ከነሱ ጋር information መረጃ ለመለዋወጥም የማንችልበት ደረጃ ነው ያለው። ስለዚህ ቢያንስ ቢያንስ ተጋላጭነቱ የሰፋ ነው ያለው። አንዱ አንዱን አጥቅቶ ከሌሎች ጋር ተባብሮ ለመዝረፍ ምቹ ሁኔታዎች ይፈጠራሉ። እንደዚህ አይነት ሁኔታዎች እንዳይፈጠር የግል ባንክ ቤቶች ጥበቃዎቻቸው በውጪ ሆነው ፖሊስም ቶሎ ቶሎ እያነቃቃ መረጃም ቶሎ ቶሎ እየተለዋወጠ የሚሰራበት ምቹ ሁኔታ ቢፈጠር ስራችንን ሊያቀለው ይችላል።
በገርጂ አካባቢ ፖሊስ ሌሊት ላይ በሚያደርጉት የቁጥጥር ስራ ነው የተያዘው። በእውነት በጣም የሚያስመሰግን ነገር ነው። በዛ መልክ ባይያዝ ኖሮ እንደ ሰዎቹ አደረጃጀት እንደተዘጋጁበት መንገድ ሲታይ ብሩን ፈጽሞ የሚገኝ ነገር አይመስልም ነበረ እና ይሄ በተለይ ሌሊት ላይ በእናንተ የፖሊስ አባላት የምታደርጉ ቁጥጥር እጅግ የሚያስመሰግንና በእውነት በጣም ትልቅ ትልቅ አደጋን ነው የቀለበሳችሁትና በዚሁ አጋጣሚ የገርጂ ፖሊስንም እናመሰግናለን።
በዚህ ዘመን ሰዎች ገንዘብ በእጃቸው ይዘው እንዳይንቀሳቀሱና ለወንጀል እንዳይዳረጉ የተለያዩ ቴክኖሎጂ አማራጮች የተጠቀሙ በመጡበት ዘመን ህብረተሰቡን በኃላፊነት ገንዘቡን በአደራ ለባንክ ይሰጥና ያስቀምጣል። ታዲያ የህዝብን ገንዘብ በአደራ የሚቀበሉ ባንኮችም የሚቀጥሯቸውን የጥበቃ ሰራተኞች ማንነትና ምንነት በተገቢ ሁኔታ ሊያረጋግጡ ይገባል ሲሉ ያነጋገርናቸው የህብረተሰብ ክፍሎች አሳስበዋል።
እንደ አዲስ አበባ ነዋሪ በመሆኔ በከተማችን ውስጥ ያለው የፖሊስን ብርታት ጥንካሬ የሚገልጽ፣ ፖሊስ አሁን ያለበትን ለቃል ኪዳኑ ታማኝ አደራውን ተወጥቶ ፖሊስ አንድ ገንዘብ ሳያጎድል ወንጀለኞችን በአጭር ሰዓት ውስጥ በቁጥጥር ስር አውሎ ገንዘቡ ምንም አይነት ነገር ሳይጎድል ያው ለመንግስት በማስረከባቸው ከሚገባው በላይ የፖሊስን ጥንካሬ ከህብረተሰቡ ጋር ያለው attachment በጣም የሚያስደስት ነው። በጣም ብዙ ጊዜ የመንግስት ባንኮች ናቸው እንጂ የግለሰብ ባንኮች ጥበቆቻቸው ውስጥ ውስጥ ነው የሚያድሩት እና እነዚህ ጥበቆች ደግሞ ውስጥ መሆናቸው ይመስለኛል ትልቁ ነገር ለዚህ ለዝርፊያ ያመቻቸው። በቀላሉ ሰዎቹን ከፍተው ነው ያስገቧቸው፣ ከፍተው ነው ያስገቧቸው። ከዛ በኋላ ያለውን ድርጊት እንደገና ውስጥ ያለውን ነው አንደኛውን ጥበቃ ላይ በሚያሳዝን ሁኔታ ነው እንግዲህ እንዳነበብነው ምንድነው በጣም ነው የሚያሳዝነው። ታስሮ ያው እንደ አጋጣሚ ሆኖ መቼም የህግ አካል የመንግስት አካል ባይገኙ ኖሮ በቦታው ላይ በህይወትም ላይ ተርፍ የሚችልበት ሁኔታ ነበር የሚኖረው።
ባንክ ማለት ህብረተሰቡ ወይም ከትንሽ ገቢ አንስቶ እስከ ትልቅ ገቢ ያላቸው ሰዎች እምነት ጥለውበት የሚቀመጥበት ባንክ ነው። ይህ ባንክ ደግሞ በተጠናከረ ሁኔታ መጠበቅ ያለበት ባንክ ነው። ስለዚህ እነዚህ ባንኮች ላይ አንደኛ ከፖሊስም አካባቢ ክትትል ሊደረግበት ያስፈልጋል። ሁለተኛ የሚቀጠሩትም አባሎች ትክክለኛ ለዛ ቦታ የሚመጥኑ ንቃት ያላቸው military ቀመስ ቢሆኑ ያስፈልጋል። ሁለተኛ አንዳንድ ባንኮች ሳይ ውስጥ ነው የሚያድሩት እና የባንክ ጥበቃ ውስጥ አደረ ማለት ምንም ነገር በቃ ከውጭ ከተከፈተ ከተሰበረ ውስጥ ላለው ነገር በቃ ዋጋ የለውም። ውጭ ነው መከላከል ነው ያለበት። ስለዚህ የሚመለከታቸውም የባንኩ አካላቶች አልፎ አልፎ check ቢያደርጉ።
ፖሊስ በሚሰራቸው በማንኛውም ስራ የህብረተሰቡ መረጃ ሰጪነት ሊጠናከር ይገባል። በፋይናንስ ተቋማት ጥበቃዎች ላይ የሚታዩ ክፍተቶችን ለመቅረፍ የአጠባበቅ ሁኔታውን ማስተካከል ያስፈልጋል።
ሁሉም ባንኮች በእንደዚህ አይነት ሁኔታ እንደዚህ ይፈጠራል ለማለት አይደለም። ነገር ግን አሁን ዋስትና በሚደረግበት ሰዓትም ዋስትናው ምን ያህል አስተማማኝ ነው፣ እርግጠኛ ነው የሚለውን ሁኔታ ከፖሊስ ጋር በመቀናጀትም የማጣራት ስራ በአካል ቀርበው ትክክለኛ የሆነ መታወቂያ በመያዝ፣ ትክክለኛ የሆነ ማስረጃ በመያዝ በማረጋገጥ ዋስትናው ጥራት ያለው መሆኑን ማረጋገጥ ያስፈልጋል። አንዳንድ ጥበቃዎች ቶሎ ለመበልጸግ የሚፈልጉ፣ የራሳቸውን ጓድ ጎድተው ጥቅም ለማግኘት የሚፈልጉ ጥበቃዎች አሉ። እነዚህን ደግሞ ባህሪያቸውን የማጥናት ቶሎ ቶሎ መረጃ የመለዋወጥ ሁኔታዎች ቢኖር የተሻለ ነው የሚሆነው።
አንድ ባንክ ላይ ይሄ ነገር ተፈጠረ። ስለተፈጠረ ሁሉም ባንክ ላይ ነው ብለህ ደግሞ መደምደም አይደለም። እንዴ እንደዚህ እኮ አለን ስንል ደግሞ እኮ ሁሉም ጥበቃ ውስጥ በባንክ ውስጥ የሚሰሩ በርካታ ጥበቃዎች አሉ። በቃ ለስራቸው ታማኝ አገልጋዮች፣ ቀናዎች የሆኑ ደግሞ አሉ። ሌላ ባንክ ላይ ይሄ ነገር አልተፈጸመም። እዚህ ባንክ ላይ ደግሞ በቃ የገንዘብ ነዋይ በቃ ፍቅሩ አደረበት፣ የተሰጠውን ኃላፊነት የተሰጠውን እምነት አጎደለ። ግለሰቡ ነው እኮ ይህንን ነገር ያጎደለው እንጂ ባንኩ አይደለም።
ፖሊስ በሚሰራው ስራ ከወንጀለኛው በላይ የነቃ መሆን ይጠበቅበታል። ህብረተሰቡን በሚያያቸው በማንኛውም ነገር ከፖሊስ ጎን በመሆን ተባብሮ መስራት ያስፈልገዋል። በፋይናንስ ተቋማት ላይ የሚፈጸሙ ወንጀሎች ለመከላከል የሚታዩ ማንኛውንም አጠራጣሪ ጉዳዮች ለፖሊስ ጥቆማ በመስጠት አስቀድሞ መከላከል ይቻላል እና ጥቆማ ሰጭነትን ባህል እናድርግ እያልን አቶ አቤኔዘር ጥሩነህ በሰጡት ማጠቃለያ አበቃን። ሰላም።
የእናንተም አባላት እየዞሩ እንደሚያነቁና አንዳንድ ጊዜም ያን ለማንቃት በሚያደርጉት እንቅስቃሴ አንዳንድ እክሎች እየገጠሟቸው እንደተቸገሩ ገልጸውልናል። እኔም ለኃላፊዎች ያለውን ሀሳብ አቅርቤ ያለሁኝ፣ ግን በተሻለ የእኛም የጥበቃውን ቡድን የሚመራውም አካላት ብዙ የሚያሻሽላቸው ነገሮች ታይተውናል። የሆኑ ነገሮች መስተካከል እንዳለባቸው አስበናል።